መልኩ ማራሞፋ siif saganna si Waaqni keenya mooticha keenya hundaa hin bulchita እያሉ ነው በኦሮምኛ የሚዘምሩት ዝማሬ ማለት ነው።
ምን ማለት ነው? ምን ማለት ነው?
ይሄ ማለት አንተ አምላካችን፣ አንተ ንጉሳችን፣ ለአንተ እንሰግዳለን። ከአንተ ውጭ አምላክ የለንም። አንተ ነው አምላካችን። ከአንተ ውጭ በዚች ዓለም ላይ ሌላ አምላክ የለም። በዛ ምድር ላይ ገዢ እሱ ስለሆነ ከአንተ ውጭ ሌላ የለም። እኔ ከሁሉ በላይ የሚገርመኝ ከአደጉ አገራት ከአሜሪካ፣ ከአውሮፓ፣ ከአፍሪካ ሀገር መጥቶ እዛ የሚሰግዱት በጣም ነው የሚገርመኝ። መጥቶ እዛ ደሙ ላይ ተንከባለው ነው የሚሄዱት።
ቦታ ቦታ አለው ወይስ ማምለኪያ ወይስ የተገኘ ቦታ ነው?
ቦታ አለው። እኔ ጋ ዋናው ነው። 99 መናፍስቶች ናቸው በእኔ ውስጥ ተቀምጦ ማለት የሚሰሩ።
አንተ ጋር ያለው
እነዚህ አለቆች ነው የሚባሉት 99ኙም ማለት ነው። አለቆች ስለሆነ branch ኦች 32 branch ኦች አሉ ከስር ማለት ነው። 32 34ኛ ሊገባ ስል ነው በቃ ጌታ በመሃል መጣ እንጂ 32 አቋቁሜ branch ኦቹም ማለት ነው። የተለያዩ ክፍላት የተለያዩ ክልሎች እዚሁ ከኢትዮጵያ ውጭ አሜሪካን ራሱ branch ኡ ተከፍተዋል።
ምን state ነው?
ግራኝ የሚለው ማለት ነው።
ምን የትኛው ቦታ እንደሆነ ታውቀዋለህ?
ቦታ ስፍራ ይሄ አትላንታ ነው የሚሉት።
እሺ፣
እኔ ደርሼ በእርግጥ በስጋ ስለማላቅ እዛ ራሱ branch እንደተከፈተ ግራኝ የሚባል አውቃለሁ።
ግራኝ የሚባል ቦታ።
መንፈሱ ነው ግራኝ የሚባለው።
Okay፣ አትላንታ ውስጥ።
አዎ ያ ምንድነው? ሰውዬ እዚህ መጥቶ መንፈሱ ገብቶበት እዛች ምድር ላይ መንፈሱ ራሱ ነው የላከ። እዛ ቦታ ላይ እንዲሰራ በቃ ሁሉም ነገር ጨርሶ ነው የሄዱት። ይህን ያህል ነው የሚሰራው። 32 branch ማለት አስቡት ምን ያህል ማለት ነው። 34ኛ ሊጀምር ነው። በመሃል ጌታ ወደ እኔ መጣ። አጠቃላይ branch መክፈት ነው እኔ እጄ ማለት ነው። ማረጋጋት በቃ አንተ ላይ ወርዷል በቃ ማለት ነው። ቤቱ ይሰራል፣ ሳር ቤት ነው የሚሰራ፣ ቆርቆሮ ይሰራል። በቃ ሁሉም ነገር ይሆንለታል የሚያስፈልገው ነገር ማለት ነው። እና ከስር ሰዎች አላችሁ። እኔ አሁን ምንድነው ስንት ደቀ መዛሙርቶች ነው አለው? 10,000 ደቀ መዛሙርቶች ነው እኔንም የሚከተሉ።
አንተን የሚከተል።
አዎ 10,000 በትክክል ተከታይ የሚባሉ ማለት ነው። ወገባቸውን አስረው የሚታዘዙ እነዚህ ከስር ሆኖ ነው የሚሰሩት። በዛች ምድር ላይ ሁሉም ማን ማን ተማረ አልተማረ እንደሚባል ነገር የለም። መጥቶ ነው ተንበርክኮ የሚሰርጉ። አብዛኞቹ በዛች ምድር ላይ የሚወጡት እስከ ነገስታት ድረስ የሚደርሱት በዚህ መንፈስ ነው። መጥቶ ይሰራላቸዋል፣ የሚፈልጉ ያደርጋሉ፣ ይሄዳሉ። እና በዚህ ነው የሚረማመዱ። ይሄ በሙሉ ሲሰራ ግን የኔ ሰላም የለም፣ እኔ እረፍት የለኝም። ለእኔ አዘን ነው። አዘን ደግሞ ለሱ ደስታ ነው። እሱ ደሰታል። ብዙ ጊዜ ሌሊት 7 ሰዓት ከ7 ሰዓት እስከ 9 ሰዓት ነው የምንሰራው። 7 ሰዓት፣ 8 ሰዓት፣ 9 ሰዓት፣ 10 ሰዓት ሌሊቱን።
ሌሊቱን
እቺ አራቱም ሰዓት ለምሳሌ 7 ሰዓት ካልተመቸ 8 ሰዓት፣ 8 ሰዓት ካልተመቸ 9 ሰዓት፣ 9 ሰዓት ካልተመቸ 10 ሰዓት ነው።
መስራት አለብህ።
እነዚህ ሰዓቶች እኛ የምንሰራበት አብዛኛው ከነዚህ ሰዓት መካከል ስንት ሰዓት ነው ብላችሁ ካሰባችሁ 9 ሰዓትና 10 ሰዓት ነው።
ለምን ነው ይሄ ሰዓት?
ይሄ ሰዓት የሚሰራበት ምክንያት አብዛኛ ሰዎች የሚተኙበት ሰዓት ነው። ረጭ የምልበት ሰዓት ነው። ማንም መንቀሳቀስ አይችልም። አንደኛ በዚህ ሰዓት ስንሰራ የድንዛዜ መንፈስ የሚባሉት አሉ። ወደ 11 የሚሆኑ አሉት። እነሱ ይበተናሉ ወደ ሁሉም አቅጣጫ። እነሱ ምንድነው የሚያደርጉት? እንቅልፍ ነው የሚረጩ ሰዎቹ ላይ። ከዛ በኋላ ሰዎቹ ይደነዝዛሉ። ምንድነው በራሪ ናቸው፣ ይበራሉ፣ ክንፍ አላቸው። እና እነሱ ሲሄዱ ምን ያደርጋል
በምን አወቅህ ግን ክንፍ እንዳልክ? በመንፈስ ነው የምትረዳ።
እንዴ? በመንፈስ እንዳሁኑ አሁን በስጋ እኔና እርሶ እንደምንተያይ እንተያያ፣ እንነጋገራለን፣ እንመካከራለን። እኔ በዛ ሰዓት እነሱ ሲገቡ በእኔ ውስጥ የስጋ የሚባል የለኝም። ስጋ የለም። ምን እንደሆነ ራሱ አላውቅም። እኔ ስጋ ማቆ መንፈሱ ወጥቶ ሲሄድ ብቻ ነው ማቆ ወደ ስጋ መመለስ ማለት ነው። ከዛ በተረፈ ሲገርፉን፣ ሲቀጠቅጡ፣ ሲቆርጡን ማቆ ነገር የለም። ይሄ በሙሉ የሚሰራ ምንድነው? ሲገርፈኝ ለኔ ምንም ነገር አይሰማኝም። መቼ ነው የሚሰማኝ? መናፍስቱ ሲወጡ ብቻ ነው። ይሄ ሰዓት ብቻ ነው።
እና በዚህ ሰዓት 9 ሰዓት እና 10 ሰዓት እነዚህ የድንዛዜዎች በራሪዎች ይበራሉ። የት የት እንዳለ እናውቃለን። ጠንካራ የሚባለው ስፍራ ይታወቃል። እኔ አሁን ጴንጤ የሚባል አላውቅም። በዛ ሰዓት ምንድን ነው የሚባሉት? ኃይለኞች የሚባሉ አሉ። ኃይለኞች አውሬ የሚባሉ አሉ። አውሬ ነው የምንለው እኛ በዛ ሰዓት። አውሬ ማለት ምንድን ነው? አሁን ሲያስብ የአሁኑ ጴንጤ ጸላይ ማለት ነው። እንዴት አድርገህ የሚጸልይ ሰው ማለት ነው።
የሚጸልይ
ክርስቲያን ማለት ነው። እነሱ ምንድነው እንደ አውሬ ነው የሚቆጠሩት። እነሱ ነፍስ ይገላሉ። በቃ ስራን ሰዎች ያሳጣሉ ስለሚባሉት እነሱ እንዴት ነው የምንቆጥረው? በቃ ምንም ነገር እንደሌለ ቤት በኩል ነው እነሱን የምንይዘው። ያንን target ነው እስካሁን ድረስ የማረሳ። እነዚህም በራሪዎቹን ስልካቸው አንዷ ክንፉ ተበጥሳ የመጣች አውቃለሁ። ምን እንደመጣ እስከ ዛሬ ድረስ የማውቀው ነገር የለም። አሁን ግን እረዳለሁ። ለምን ለካ ክርስቲያኖች ይመታ የሚሉት ቃል አለ። በኢየሱስም ይመታ ሲባል ይመታል፣ አንዳችም አይቀርም። እኔ አረጋግጬ ነው ይሄን የምናገረው ስለ ጌታ ማንነት ማለት ነው። አይቻለሁ። ይሄ መናፍስቶች ይሄን በሙሉ ሲሰሩ ሰኔ 30 ማለት ከ20 እስከ 30 ኮርማዎች ነው የሚታረዱት። ለዘመናት ሲቀለቡ የቆዩ ኮርማዎች ናቸው የሚታረዱት። ይሄን የመጀመሪያ እጄ የሚባርክ እኔ ነኝ፣ አንገታቸው የሚቆርጥ። በዚህ ሰኔ 30 ደግሞ ሲደርስ ከ8 ቀን ከ22 እስከ 30 ቀን ለ8 ቀናት ምግብ አልበላም። ምግብ የሚባል አልቀምስም። ምንም ነገር ጾም ነው የሚባለው። ጾም ስለሆነ ኃጢአት ሰርቼ ከሆነ ኃጢአት እንዲታጠብን ግራዋና ቤንዚን ነው የሚያጠጡ። ከውስጥ ምንድን ነው የሚወጣ? ቤንዚንና ግራዋ ደም ውስጥ አለው። በቃ ደሞቹን ቆራርጦ ነው የሚያወጣ። በታችም በላይም ደሞቹ ይወጣሉ። ግን በሁሉም ነገር ከሁሉም በላይ ጌታ ነው የማመሰግነው። በዚህ 8 ቀናቶች ውስጥ አለመሞትም ይገርመኛል። እንዴት አልሞትኩም?
ብዙ ጊዜ ወሰድክ ግራዋና
እስከ 18 ቀን አመታት ከ3 ዓመት ጀምሬ እስከ 18 ዓመት ሰኔ 30 በየአመቱ፣ አዎ በየአመቱ፣ አዎ ሀያቴ ከሞቱ ቀን ጀምሮ መንፈሱ ወደ እኔ ነው መጡ።
ቤንዚልና ግራዋ በየአመቱ ለስምንት ለስምንት ቀን
99ኙም ማለት ነው። በእኔ ነው የሚሰሩት። እኔ በእኔ ውስጥ ሆኖ ነው የሚያዘው። Branch ኦቹ በዚህ ጋር በዚህ ጋር በዚህ ጋር ምን እንደሚሰሩ ምን ላይ እንዳላቸው በእኔ ውስጥ ሆኖ ነው የሚከታተሉ። ለምሳሌ እዛ ስፍራ ሆኜ አሜሪካን branch ኡ የተከፈተ ምን ላይ እንዳለው እከታተላለሁ። ይህን ያህል ነው የሚሰራ። እና ሌሊት አለሳ ሲሄድ እልም አለ ባህር የሚባል እንሄዳለን እኛ ተሻግረን። በዛ ሰዓት እኔ ስጋ ምን እንደሆነ አላውቅም፣ ግን ሰብሰባ እንቀመጣለን። ከተለያዩ አህጉራት መጥቶ ከኛ ጋር ይቀመጣሉ። ትልልቅ ስራ ለመስራት እንወያያለን። የነገ ራዕያችን ምን ማድረግ እንዳለብን፣ እነዚህ ክፉዎቹን እንዴት አድርገን እናጥፋ።
እሱ ነው ራዕያችሁ፣ ፕሮግራማችሁ።
በቃ ይሄን ከዚህ ውጭ ሌላ የለንም። ከዚህ ውጭ አንዳችም ነገር ትልቁ ምንድነው? እነዚህ ክፉ የሚባሉት እነዚህ ጨካኞች፣ እነዚህ አሁን በአሁኑ ሰዓት ክርስቲያን የሚባሉ ማለት ነው፣ እንደ ጨካኝ እንደ አረመኔ ናቸው።
የሚጸልዩ ክርስቲያኖች
አዎ ነፍሰ ገዳይ ናቸው እነሱ። እንደዛ ነው የሚቆጠሩ። ለምን አንድ ቃል ስናገሩት ምንም ሊሰራ አይችልም፣ ያቆማሉ። በዛ ሰዓት ምንድነው በስጋ ነው የሚሆነው። መናፍስቱ ወደ እኔ መቅረቡ አይችሉ፣ ሊፈርዱ አይችሉ። ከዛ እርስ በራሳቸው እዛ ደግሞ ፍጅት ነው የሚሆነው። አቋል እና በዚህ 18 ዓመቱ ውስጥ ተጣላን። ምን ላይ ነው ተጣላን ብላችሁ ካሰባችሁ እኔ አልኩት ከዘመዶቼ ጋራ ከእንስሳ ጋራ ግንኙነት የምትል አልፈልግም አልኩት። ሰው ግደል የምትል አልገልም እላለሁ። ሰው መግደል በነገራችን ላይ አንዳንድ ትልቁ መናፍስት ውጋ ነው የሚባለው። ውጋ ማለት አንቆ የሚገለው የሚዋጋ ነገር አለ። በእኛ ምንድን ቋንቋ ምንድን ነው? ወራኔ ነው የሚባለው በኦሮሞኛ። ወራኔ ማለት ወጋ ማለት ነው። ወጋ ማለት በቃ ገደለ። እወጋለሁ ካለ ያ ሰው ወደደም ጠላ ይሞታል። ኢየሱስ ካልሆነ በስተቀር የኢየሱስ ልጆች ብቻ ሲሆኑ ነው። ኢየሱስ ክርስቶስ ካልሆነ ወደደም ጠላ ያ ሰው አንዴ በኔ ፊት ቆመ ያ ሰውዬ አወጋለሁ ካለ ሰውዬ ሞቷል። በቃ ይሄ ነው የሚሆነው። እና በዚህ ነው የሚሰራ። አንዳንድ ሰዎች ተኝቶ እዛ ሞቷል ይባላል። ሄዶ ነው የሚያንቀው፣ ይወጋል፣ እዛ ነው የሚሞተው። መንገድ ላይ የሄደ እንቅፋት ይመታና ይወርቃል፣ እዛ ጸጥ ይላል። ሞተ እኮ እንዲህ በእንቅፋት ይላሉ ሰዎች። አቁም። ይሄ ምንድነው? የውጋት መንፈስ ነው። ወግቶ ነው የሚገሉ። በቃ ምንድነው? ለምንድነው የሚወጉት በዚህ ላይ ካላችሁ ደም ፍለጋ ነው። ትኩሱን ደም ለደሙ ነው እንደዚህ በድንገት የሚሞቱ ሰዎች። ወደ ትኩሱን ደም መጠጥ አድርጎ ነው ይዞ የሚሄደው። ያንን ደም ፍለጋ ነው። ሌላ ነገር ምንም ፍለጋ አይደለም። ይሄ ነው የሚያደርገው ብዙ ጊዜ የሚሰራ ማለት ነው። በዚህ አይነት ላይ ብዙ ሰዎች ሲያልቁ ሲያልቁ ደግሞ በዛች ምድር ላይ ትልቁ የሰዎችም ሀብት ምንድነው ብላችሁ ካሰባችሁ ከብትና እርሻ ነው። ከዚህ ውጭ ምንም የላቸውም። እንደ ዛሬ አይደለም። በቃ ከብትና እርሻ ነው። ከብትና እርሻ ሞቴ ማለት ከባድ ነው። አንድ ሰው መያዝ ሲፈልጎ ጅቦቹን ላክበት ነው የሚለው። ሄዱና የከሌን ቤት ሰንጥቃችሁ ግቡና በጎቹን ከብቶቹን ብሉ ትላሉ። ከጠገባችሁ ግደሉት። እንዳለ እዛ ያሉ ከብቶቹን በጎቹን ያለ በሙሉ አንቋንቆ ነው ጅቦቹን የሚገሉ። ሰዎቹ አይሰሙን፣ ደንዝዘዋል። በቃ ቅድም እንደተናገረ ድንዛዜ መንፈስ እላካለሁ ብያለሁ። ሰዎቹ ተኛሉ እንቅልፋቸው። ከብት ሲጮህ፣ በጎች ሲጮህ፣ ፍየሎች ሲጮህ፣ ሌላ ሲጮህ የሚሰሙ ነገር የለም። ጭርስ አድርጎ ይወጣሉ። ከዛ መሄጃ የላቸውም እነዛ ሰዎች። ወደ ማን ነው የሚሄዱት ካላችሁ ቀጥታ እዛ ነው የሚመጡ።
ቤተክርስቲያን
አዎ እዛኛ ጋር ይመጣሉ። እዛ ሲመጡ ምንድን ነው የሚለው መንፈሱ? ለእኔ አልታዘዛችሁ፣ ለእኔ ስላልታዘዛችሁ አሁን ኃጢአት ስለሰራችሁ ንስሐ ትገባላችሁ። ይሄን ያህል ኮርማ እፈልጋለሁ ይላል። ወይም ይሄን ያህል ብር፣ ወይም ይሄን ያህል ወርቅ፣ ወይም ከልጆች መካከል ሁለትም ወይም ሶስትም ለእኔ ባራ ይሆናሉ እገዛቸዋለሁ፣ አምጣልኝ ይላል። ስንት ዓመት ያሳደገ ልጅ ሴት ከሆነች ይዞ ያመጣል፣ ወንድም ከሆነ ይዞ ያመጣል። በቃ ምንም ሳይጠቀም ማለት ነው። የቀራችሁን ሀብት ደግሞ ይዞ ያመጣና ምን ያደርጋል? ለመንፈሱ ያስረክብና ከነ ልጆቹ ጠቅልል ብሎ እዛ ይገባል። አሽከር ለመሆን ማለት ነው። ያ ቤቱ ዘግቶ ለምን ከብትና ምኑ ካለቀ ምንም ዋጋ የለውም። ምኑን ይበላሉ? ወዴት ይሄዳሉ? በዚህ ነው የሚሰራ። እኔ ይሄን በቃ ጠላሁት። ከዘመዶች ጋር መገናኘትን ጠላሁት። ለምን አዘን ነው ለኔ። ዝሙት የጀመርኩ በ15 ዓመቴ ነው። 15 ዓመት ማለት ከባድ ነው። ሕፃን ሆኜ ነው። የ15 ሕፃን ሆኜ ነው ከእንስሳ ጋር ሲያለማምደኝ ነበር። ብልቴ አልነሳም ካለ ራሱ እዛ ነው ማድራት። 24 ሰዓት አድራት አለው እንጂ ብልቴ ተነስቶ ያ ነገር እስከሚፈጸም ድረስ እዛ ነው የሚሆነው። አስቡት። እና ይሄ ነው የሱ ጨዋታ። እኔ የሚገርመኝ ከሁሉ በላይ ይሄ በሙሉ ሲያደርግ በቃ አሁን ተደስቻለሁ፣ ይበቃኛል፣ ወደ ሌላ እሄዳለሁ አይልም። አይ አልበቃኝም፣ ሌላ ይቀረኛል ይላል። አብሬ የተወለድኩ እህቶቼ ከአንድ ማህፀን የወጣን እስከ ዛሬ ድረስ የነሱ ሐዘን ከውስጤ አይወጣም። አንዳንድ ጊዜ አለቅሳለሁ ቤት ውስጥ ሆኜ። ለምን አስሮ እስከ ዛሬ ድረስ አስቀመጣቸው? ከኔ ጋር የተገናኙ ሁሉ ይታሰራሉ፣ ከሌላ ወንድ ጋር አይገናኙም። ለምን? የመንፈሱ ሚስቶች ነው የሚባለው። ሚስት አግብታ ሚስት ባል እያላት ከባሉ ስር ወስድና ከኔ ጋር ስትገናኝ ባሉ ደስ ይላል እንጂ አያዝንም፣ ይደሰታል።
መንፈሱን ስለሚያከብር
በቃ መንፈሱ ማለት ሚስቴ እኮ መንፈሱ ወስዷል፣ ሚስቴ እድለኛ ነች። በቃ እንደ ትልቅ ነገር ያውታል። በቃ በዛ ሰዓት ማለት ነው። ለእኔ ሐዘን ሲሆን ለነሱ ደስታ ነው የሚሆነው። ባሉ ይደሰታል። ሚስቴ እድለኛ ነች፣ በቃ ሀብት አገኛለሁ፣ እንዲሆናለሁ፣ እድለኛ ነኝ፣ በቃ እወደዳለሁ፣ ይወደኛል ነው የሚለው።
ይጣል እንትን ለሰዎች
ለሰዎች ገንዘብ የሚሰጠው አንደኛ በደም ነው የሚሰራ። እከሌን ገልልኝ አምጣ ካለ ገሎ ካመጣ በደም ላይ ይሰራል። በደም ላይ ሲሰራ ከሩቅ አመጣም፣ እዛ ጎረቤት አለው ነው ሀብቱ ወደዛ የሚያዛዝር።
እንዴት አድርገው?
በሰውዬ ውስጥ ይገባል መንፈሱ። ቀጥታ በሰውዬ ውስጥ ይገባል። ብር ፈላጊ ውስጥ ማለት ነው። ብር ፈላጊ ውስጥ ሲገባ የትም ስፍራ ይወደዳል። የትም ስፍራ ቢሄድ ይወደዳል። ማንም ወዶ ሳይሆን ሰውዬን ስለሚወዱት አንስቶ ብሩን ይሰጣሉ። አንስቶ እያዩ አንስቶ ይሰጣሉ። ገባ ይሄዳል። ገባ ሄዶ በሬ ለመግዛት ሲፈልግ ብሩ ሳይሰጥ በሬን ይዞ ይገባል። ወይም 100 ብር ወይም 10 ብር ያሳያል ሰውዬን። ያችን ብቻ እጁን ያስገባል። ከዛ የተነጋገሩ ዋጋን የሰጠ አድርጎ ነው ሰውዬ ማለት ነው በሬን አንስቶ የሚሰጠው፣ ይዞ ነው ወደ ቤቱ የሚገባው። በዚህ ነው ሀብታም የሚሆኑት። መስተፋቅር የሚባል አለ። ለምሳሌ ሴቶቹን ለመያዝ ሲፈለግ በእጅ ላይ ማር ያመጣና እንዲቀባ ያደርጋል። ያ ሰውዬ ሄዶ ሰላም ይላታል፣ ይጨብጣል። ከዛ ቀን ጀምሮ ያቺ ልጅ ወደደችም ጠላችም አንገቷን ቢቆርጣት ራሱ አልፈልግም ሂጂ ብላት ተከትላ ትሄዳለች።
እሱ ነው።